ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ከባለፈው ሳምንት ወዲህ ህወሓት በአብይ ደጋፊነት ሲያወግዛት ወደነበረችው አንድ አገር እያማተረ እንደሆነ በግልጽ መመልከት ተችሏል። የኬንያውን ድርድር አስመልክቶ በቀደመው ሳምንት ባወጣው መግለጫው ላይ በአሸማጋይነት እፈልጋቸዋለሁ ካላቸው ሀገራት መካከል ዩናይትድ አረብ ኤምሬትስ አንዱ አድርጎ ጠቅሷታል። ህወሓት ከቀናት በፊትም የአዲሱ የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ ዱባይ ደርሶ ተመልሷል። ፋርማጆ ይዞት የነበረውን 9.6 ሚሊዮን ዶላር የሚሆን የዩኤኢን ገንዘብ አስቀድሞ ለዱባይ እንዲመለስ በማድረጉ የልዑሉን ደጅ የጠናው ሐሰን ሼክ መሐመድ በዚህ ጉብኝቱ የሚሊዮን ዶላር እርዳታን አግኝቷልን የተባለው። በዚህም የተነሳ በሶማሊያና በዩኤኢ መካከል አዲስ ዲፕሎማሲያዊ ግንኙነት ተጀምሯል ከሚለው አታካች ዜና መካከል አንዱን መስመር ሰምተናል። ይኸውም ሐሰን ሼክ መሐመድና ህወሓት ሰውየው ከፋርማጆ በፊት ፕሬዝደንት እያለም ሆነ በድጋሚ ከተመረጠ በኋላ ከህወሓት ጋር ያለው ጥብቅ ግንኙነትም ወደ ዱባይ ሲከንፍ ድርጅቱ የላከውን አንዳች መልእክትም ሊያደርስ እንደሆነ ለመናገር የህወሓትን የፖለቲካ ታሪክ ማወቅ ብቻ በቂ ነው። ይህንን የሚያረጋግጥልን ሁለቱ መሪዎች ከተወያዩባቸው ርዕሰ ጉዳዮች መካከል አንዱ የሆነው የኢትዮጵያ የእርስ በርስ ጦርነት ይገኝበታል የሚለው የዜና ርዕስ አንዱ ነው። ሐሰን ሼክ መሐመድ በተመረጠ ማግስት ላይ ከየትኛውም ሀገራት መሪ ቀድሞ ደስታውን የገለጸው የህወሓቱ መሪ ደብረ ጽዮን ከመሆኑ በተጨማሪ አዲሱ የእርሱ የደህንነት ሹምም ከህወሓት ሰው ጋር በሚስጥር ጅቡቲ ውስጥ መምከራቸው ይህንን ሴራ ገለጥለጥ ያደርግልናል። ከዚህ በተጨማሪም ከሳምንታት በፊት በኖርዌይ አዘጋጅነት ባለፉት 2 ቀናት በተካሄደው ኦስሎ ፎረም እየተባለ በሚጠራው ዝግ ጉባኤ ላይ በአሁኑ ሰዓት በስልጣን ላይ ካሉ ባለስልጣናት ብቸኛው ተጋባዥ የነበረው የዩናይትድ አረብ ኤምሬቷ ሴት በዚያ ስብሰባ ላይ በተለየ ሁኔታ ከተጋበዘው ኦሉሴጉን ኦባሳንጆ ስለ ድርጅቱ አሁናዊ አቋም በቂ መረጃ እንደምታገኝ ስናክልበት ነገሩን አጥብቀን እንድንይዘው ይገፋፋናል ነገሩ። ህወሓት ከሸዋ በተመለሰበት ማግስት ላይ በፖለቲካና በወታደራዊ ክንፉ አመራሮች መካከል ለምን ተሸነፍን በሚል ጉዳይ ላይ ከፍተኛ ውዝግብ ተፈጥሮ እንደነበር የሚታወስ ነው። በጀነራል ጻድቃን ገብረትንሳኤ የሚመራው ወታደራዊው ክንፍም ለሽንፈቱ ዋና ምክንያት አድርጎ ሲናገር የነበረው የአብይን ድሮን መታጠቅ ነበር። ዘ አፍሪካን ሪፖርት በተባለው መጽሔት ላይም ስለዚህ ጉዳይ የጻፈው ጻድቃን ገብረትንሳኤ ከዱባይ እስከ ቱርክ፣ ከኳታር እስከ ሳውዲ ያሉትን የመካከለኛው ምስራቅ አገራት በአብይ ወገንተኝነት አብዝቶ ወቅሷቸውም ነው የታየው። ደብረጽዮን ገብረ ሚካኤል በበኩሉም የአረብ ሀገራት ከዚህ ግጭት እጃቸውን ያውጡ ሲልም ተማጽኗል። ታዲያው ምን ተቀየረ ስንል ህወሓት ክፋትነትን መናገር አያስፈልገውም። ነገር ግን በጠላትነት ሲፈርጃት ወደ ከረመችው አገር ማዘንበል ከጀመረ የፈለገው አንድ ወሳኝ ነገር አለ ማለት ነው ውስጠ ሚስጥሩ። ጦርነቱ ከተቀሰቀሰ ጀምሮ ድርጅቱ የሰጣቸው የነበሩ ሌሎች መግለጫዎችን ጭምር አሁን ከያዘው አቋም ጋር አስተሳስረን ለመመልከት ከሞከርን ደግሞ ህወሓት የፈለገውን ነገር በሶስት ቃላት መጠቅለል እንችላለን። ምንድናት ስንል ድሮን ትሆናለች። መሪዋ መሐመድ ቢን ዛይድም ይህንን ከባድ ውሳኔ ይወስን አይወስን ጊዜ የሚነግረን ቢሆንም በእርሱና በቀደመው ወዳጁ አብይ አህመድ መካከል ግን የሰሜን ንፋስ የገባ ይመስላል ነው ነገሩ። ይህንን የሚያስተባብሉት ሁለት እውነቶች ናቸው። አንደኛው ከ2 ወራት በፊት 7 የዩኤኢ አውሮፕላኖች ከዱባይ በቀጥታ መቀሌ ማረፋቸው ነው። በእርግጥም የዱባይ መከራከሪያ አውሮፕላኖቹ የያዙት የእርዳታ ምግብና መድኃኒት ነው የሚል ነበር። በአሜሪካ የውጭ ጉዳይ ተጽዕኖ ስር ያለች ሀገር እንደመሆኗ ሌላ ነገር ለህወሓት አታቀብልም ብሎ የሚያምን ብዙ የለም። ከዚህ ሁነት ማግስት ጀምሮ ወትሮ ከአብይ አህመድ አንደበት የማይጠፋው የመሐመድ ቢን ዛይድ ስምም መሰማት ማቆሙን ማስተዋል ይቻላል። ሌላኛው ጉዳይ ኢትዮጵያ ለረጅም ጊዜ ድርሻ ከነበራት የበርበራ ወደብ መባረሯ ነው። የበርበራ ወደብ በብዙ ሚሊዮን ዶላር አድሳ ለስራ የዋለችው ዱባይ ናት። ለኢትዮጵያም የ19% ድርሻ ሰጥታት ነበረም። በዩኤኢ ባለቤትነት በሚመራው ዱባይ ፖርት ከሚተዳደረው ወደብም ኢትዮጵያ መባረሯን መንግስት እያጣራው ነው ካለ ሳምንታት ቢያልፈውም አንድ የነገረን ነገር ግን የለም። ከዚህ ቀደም አብይ በርበራን እየተጠቀምንበት ያለው የጦር መሳሪያ ለማስገባት ነው የሚል ክስን በህወሓት ደጋፊ የባህር ማዶ ሰዎች በኩልም ተደጋግሞ መሰማቱን ከዚህ ውሳኔ ጋር ስናያይዘው አዲስ አበባና ዱባይ መካከል የሆነ ንፋስ ሽው ማለቱን እናስተውላለን። የዚህን የመሆንና ያለመሆን እድል ለመለየትም ነገሩን ትንሽ ወደ ኋላ ከመሳብ ባለፈ የገልፉ ሀገራት አሰላለፍን በቀንዱ ሀገራት በኩል ለመመልከት መሞከርም የተሻለ ስዕል ይሰጣል። ዩናይትድ አረብ ኤምሬት ወደ ቀንዱ የመጣችው በኤርትራ በኩል ነበር። ወደ ኤርትራ ጎራ የማለት ምክንያቷም ደግሞ በዋናነት አንድ ነገር ነበር። የውጭ ጉዳይ ፖሊሲዋ ንግድን፣ ቱሪዝምን፣ ጸረ ሽብርተኝነትና የኢራንን ወደ ቀንዱ የሚጋብዝ ሺአ ተኮር ተጽዕኖን መግታት ያለመ መሆኑን ብዙ የተጻፈበት ነው። ከቱኒዚያ የተነሳው የአረቡ ጸደይ የመን ሲደርስ እጣ ፈንታው እንደ ቱኒዚያ ሳይሆን እንደ ሶሪያ ሆነ። ይህንን ያየችው ኢራንም የሐውዚ አማጺዎችን እስከ አንገታቸው ማስታጠቋን ጀመረች። ይህ ያስደነገጣት ሳውዲ አረቢያም ሊወድቅ ያለውን መንግስቷን ለመርዳት ብትፋለምም ጊዜው ረፍዶ ነበር። አስቀድማ ያደረገችው ሱዳንን፣ ጅቡቲንና ሶማሊያን በየሀገሮቻቸው የነበሩትን የኢራን ዲፕሎማቶችና የባህል አምባሳደሮችን ጭምር አገራቱ እንዲያባረሩና ለዚህም ካካበተችው ፔትሮ ዶላር በእርዳታና በብድር ስም ረብጣ ችሮታ እንደምትሰጣቸው ማሳመን ነበር። እነርሱም አላመነቱም። ትዕዛዙን በፍጥነት ከማክበር ባለፈ እንዲያውም እንደ አልበሽር ያሉት አንዳንዶች ወታደሮቻቸውን ለየመኑ የእርስ በርስ ጦርነት ማገዶነት እስከ ማዋጣትም ደረሱ። በመሃል ግን አንዲት አስቸጋሪ አገር ገጠመቻቸው። ማናት ስንል ኤርትራ ሆነች። ለዚህ ተልእኮም አብራት የመን የዘመተችውን ዩናይትድ አረብ ኤምሬትን መደበቻት። ከሳውዲ በተቃራኒ በአገር ውስጥ ሰለፊ፣ በውጭ ደግሞ secular የውጭ ፖሊሲን እንደምትከተል የሚነገርላት ዱባይ በዛው ሰሞን ቴሄራን ደርሶ ለተመለሰው ኢሳያስ አፈወርቂ ኤርትራ ከኢራን ጋር ያላትን ግንኙነት ካቋረጠችና አስመራ የነበራትን የሐውዚ አማጺ ተወካዮችን ካባረረች፣ በህወሓቷ ኢትዮጵያ ገፋፊነትም በተጣለባት ማዕቀብ የተነሳ ለወደቀባት ኢኮኖሚ መነሳሻ የሚሆን ባለ 9 digit ዶላርና ምዕራባውያኑ የዘጉበትን በሮችን እንደምታንኳኳለት ለማሳመንም ጣረች። ኢሳያስም እንደ ስምምነቱ አደረጉ። ከየመን 70 ኪሎ ሜትር የምትርቀውን አሰብ ሳውዲና ዱባይ ይጠቀሙባት ዘንድም ፈቀደ። የአብይ መምጣት ደግሞ ግንኙነቱን አበረታታው። አብይና ኢሳያስ አፈወርቂ ለመጀመሪያ ጊዜ ፊት ለፊት የተገናኙትም የአገሪቷን ታላቁን ሜዳሊያ የተሸለሙበትና እስካሁንም ግልጽ አይደለም እየተባለለት የሚተቸው ስምምነታቸውን የሚያደረጉትም ዱባይ መሆኑን ስናስታውስ፣ በዚህ ላይ ያቺ ትንሿ ስፓርታ እየተባለች የምትጠራው ሀገር በእነ አብይ ስምምነት ማግስት ላይ 3 ቢሊዮን ዶላር ጠቅላዩ ኪስ ከማስቀመጧን በተጨማሪ በአብይ አንደበት ተደጋግሞ እንደተነገረው ዱባይና መሪዋ የኢትዮጵያ የክፉ ቀን ወዳጅ ናቸው መባሉ ነገሩን ትንሽ ይገላልጥልናል። የሙስሊም ወንድማማቾች አሊያም ደግሞ Muslim Brotherhood ን በመደገፍም ከሪያድና ዱባይ ጋር የተፋጠጡት ኳታርና ቱርክ ደግሞ ሌሎች የጨዋታው አባላት ናቸው። ከኦቶማን ዘመን የሚነሳው የኢትዮ ቱርክ ግንኙነትም በዋናነት ኢኮኖሚ ላይ ጠንከር ይላል። ቱርክ አፍሪካ ውስጥ ከምታፈሰው መዋለ ንዋይ ውስጥም ግማሽ የሚሆነው መዳረሻው ኢትዮጵያ ነው። ሞቃዲሾ ውስጥ ብቸኛውን ኤምባሲ የከፈተችው ቱርክ ከዚያ አልፋ ለቀይ ባህር የሚጠጋውን የሱዳን ዳርቻ ላይ ወታደራዊ ጣቢያን ወደ መመስረትም ተሻግራለችም። ከዚህ ባለፈም በሱዳንና በኢትዮጵያ መካከል የተፈጠረው ድንበር ተኮር ውዝግብ ቱርክ በፈቃደኝነት ለማሸማገል መጠየቋንና ኢትዮጵያም መቀበሏን ብትናገርም ነገሩ ወዴትም ሳይሄድ ቀርቷል። ዱባይ በበኩሏ ከጥቂት ወራት በፊት አብይንና ሄሜቲን ጠርታ ሁለቱ ሀገራት የሚወዛገቡበትን አልፋሽቃን አስመልክቶ ፈገግ የሚያሰኝ ሀሳብ ይዛ መጥታ ነበር። ይህም አልፋሽቃን ሶስት ሀገራት ለሶስት እንዲከፋፈሉና ለዚህም ዱባይ ለሁለቱም ሀገራት በ99 ዓመት ሊዝ ዓመታዊ ኪራይ መክፈል የሚል ነበር። ሁለቱም ባለመስማማታቸው ይህም ሳይሳካ ቀርቷል። ኳታር ደግሞ የሶማሊያን ፕሬዝደንት ፋርማጆ በድጋሚ እንዲመረጥ የምርጫ ዘመቻውን ብትደግፍም በዱባይና አሜሪካ የተደገፈው ሐሰን ሼክ መሐመድ ግን ምርጫውን አሸንፎ ለጊዜው እነ ኳታርን ከሞቃዲሾ ገፍቶ ሀገሩን ለዱባይ ሸጧታል ነው የሚመስለው። እዚህ ጋር ደግሞ ሌላ አንድ ነገር በፍጥነት አሰላለፍ ውስጥም ገብታለች። ማናት ሲባል ግብጽ ናት። ግብጽ ከዓመታት በኋላ ሞቃዲሾ የነበረው ኤምባሲዋን የከፈተችው ቀይ ባህርን ለመቆጣጠርና የህዳሴ ግድብ ላይ ተጽዕኖዋን ለማሳረፍ ነው። ውጭ ጉዳይ ሚኒስቴሯ ከሐሰን ሼክ መሐመድ ጋር እንዲመክር ደጋግመው ወደ ሶማሊያም ልካለች። ፕሬዝደንት አልሲሲም ሐሰን ሼክ መሐመድ ግብፅን እንዲጎበኙ በይፋ ጋብዟቸዋል። የግብፅ ባላንጣ የሆነችው ኳታር በኤርትራና ጅቡቲ እንዲሁም በኤርትራና የመን መካከል የነበሩትን ድንበር ተኮር ግጭቶችን በማሸማገል 200 ወታደሮቿን በአጨቃጫቂው የሃኒሽ ደሴት ዙሪያ እስከ ማስፈር ደርሳም ነበር። በኢህአዴግ ዘመን ኳታርን አልሻባብን ትደግፋለች፣ ለኦጋዴን ብሔራዊ ነጻነት ግንባርም ርኅራኄ ያላት በማለት ትከስ የነበረችው ኢትዮጵያም ኤርዶጋን ላይ መፈንቅለ መንግስት በመሞከር የሚከሰሰው ታላቁ የእስልምና ሊቅ የሚባለው ፋታላ ጉለን ባለቤትነት ተይዘው የነበሩትን አዲስ አበባ ውስጥ የሚገኙትን የቱርክ ትምህርት ቤቶች ለቱርክ መንግስት በመስጠትም ግንኙነቷን ለማደስ ብዙ መንገድም ሄዳለች። ሳውዲ አረቢያና አጋሯ ዩናይትድ አረብ ኤምሬትስም የቀንዱ አገሮች ኳታርን አግልለው ከእነርሱ ጋር እንዲሰለፉ ማድረግ የመቻላቸው ሂደትና በሶማሊያ ምርጫ እንደታየው ሁሉ የእነርሱን ሰው ለማስመረጥ መቻላቸው ዳግማዊ የአፍሪካ መቀራመት የሚል ስያሜ እስከ ማሰጠትም ሄዷል። አብይ አህመድም በፈረንጆቹ አፍ በጻፉት አንድ መጣጥፋቸው ላይ የገልፉ ሀገራት ወደ አፍሪካ ቀንድ መምጣት ለውክልና ጦርነት ሊዳርገን ይችላል ሲሉ ስጋታቸውን አደባባይ ላይ አስጥተውት ነው የታዩትም። እናስ ስንል ይህ የእርሳቸው ድንጋጤ በህወሓት ድሮን መታጠቅ ሊሆን ተቃርቦ ይሆን የሚል ጥያቄን አንስተን የዛሬውን እዚህ ላይ አሳረፍን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። ደህና ቆዩን። ጤና ይስጥልኝ።